ይሄ የምታዩት እንግዲህ ኮሶበር ላይ ትናንትና ከትናንት ወዲያ ዕለት እጅግ በጣም ያው ነውራችንን የገለጠ ሁሉ ነገር ስለሆነ እሱ እናውራና አንደኛው በቲክቶክ ላይ ያላችሁት ወንድሞች በርቱ። ቅድም ደሱ ጋር በተለይ ዛሬ ላይ የመሀል ሚዲያ የደሱ ፕሮግራም አንደኛ ደረጃን ዘግቷል። እሱን share፣ like፣ subscribe በማድረግ መሀል ሚዲያ እንድታበረታቱ። ይሄ የምታዩት ሰው ያው አይተኛም። እዚህ ጋር ያለው ሰው አልተኛ ብሎ ነው እና አለመተኛቱ እንድታዩት ብዬ ነው። ይህ እንግዳ ሴት ሰላም በያቸው እና እዚህ ጋር በቃ የጉባለች ቤተሰቦች ጉባለች ኢትዮጵያን like subscribe አድርጉ በያቸው። በይ ሰላም በያቸው። እሺ እሱን ተይውና ቆይ ሞባይሉን ቆይና ሰላም በይ መጀመሪያ እዚህ ጋር እዚህ ይኸው እዛ መልክሽን እያየሽ ፊትሽን እያየሽ hi በያቸው። በዚህኛው በዚህኛው በዚህ hi ልጅ እዚህ ጋር ኮኪት ያለ ጆኒ ጆን አለ አቡበክራም ሌሎችም አምስታችሁ እንዴት ናችሁ? ደህና ናችሁ ቢያችሁ አይደለም። ያው እቺ እንግዲህ የኢትዮጵያ ልጅ ናት። ዞሮ ሌላ ነገር የለውም። የኢትዮጵያ ልጅ ሆና ነው ያለችው እና የሚቀየር ነገር የለም። እስከ ልጅ እስከ ልጅ ልጅ እንደዛ ሆኖ የሚሰራው ሆን ተብሎ ነው። አላማው እንደዛ ሆኖ ስለሚቀጥለው እና ኢትዮጵያ ልጅ ይቀጥላል። ምንም ችግር የለውም። ነገ ከንጋቱ 12 ሰዓት ጀምሮ ዘመቻ ይካሄዳል ብሏል የመንግስት መግለጫ ማለት ነው። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ ነገ ንጋቱ 12 ሰዓት ጀምሮ አረንጓዴ አሻራ ስራችን አካል የሆነውን በአንድ ጀንበር 700 ሚሊዮን ችግኞች የመትከል ዓላማን ለማሳካት እንነሳለን ብለዋል። ከፍ ያለ ግብ ነው፣ ግን ጥንካሬያችንንም አንድነታችንና ለሕዝባችን ያለንን ቁርጠኝነት ያሳያል ሲሉም ገልጧል። ይህ ችግኝ ከመትከል በላይም ነው ያሉት ጠቅላይ ሚኒስትሩ ትንሽ ትልቁ የከተማ የገጠር ሳንል ዜጎች ሁሉ አካባቢዎችን እንዲያገግም፣ የውሃ ምንጮቻችን እንዲጠበቁ፣ የኑሮ ሁኔታዎችን እንዲሻሻል እንዲሁም ለመጪው ትውልዶች ዘላቂ ያለውን ለነገ ለማረጋገጥ የምንሳተፍበት ተግባር ነው ብለዋል ጠቅላይ ሚኒስትሩ። ሁሉም በዚህ ታላቅ ሀገራዊ ስራ ላይ እንዲሳተፍና እንዲያስተባብርም አሳስበዋል። ጠቅላይ ሚኒስትሩ በጋራ ጠንካራ ዛፎችን ብቻ ሳይሆን ጠንካራና የበለጠ አረንጓዴ የሆነች ኢትዮጵያን እናሳድጋለን ብለዋል። አንቺም ይሄ ኔትወርካችን ቢረብሽም አንጠፋም። ምንም ይባል ምንም እንደዚህ የምታስተጓጉሉ፣ የምታሰቃዩን፣ የምትረብሹን፣ የመንግስትን ተልእኮና አካሄድ ሁሉ የምታበላሹ፣ በጣም በጣም ነውር የበዛ ነውር የምትፈጽሙ ባለሙያንን ምናምን የምትሉ ሰዎች ሁሉ ባትፈጠሩ ሁሉ ማለት እፈልጋለሁ። ኢትዮ ቴሌኮም ላይ የኔትወርክ ባለሙያ የሆናችሁ ማለት ስለምንተዋወቅ፣ ምክንያቱም በውሃ ላይ ተመድባችሁ በኔትወርክ ላይ ተመድባችሁ እናንተ በመመደባችሁ ብቻ መብራት ሰው እንዳያገኝ በማድረጋችሁ፣ ውሃ እንዳያገኝ ያደረጋችሁ፣ ኔትወርክ እንዳያገኝ የከፈለበትን እንዳያገኝ ያደረጋችሁ፣ በባንክ በየትኛውም ቦታ ላይ ሆኖ ህዝብን የምታሰቃዩ ሰዎች መድኃኔዓለም ስቃያችሁን ያብዛው ነው ብለው። ምክንያቱም ይሄ የመጨረሻው ሰዓት ስለሆነ አይ ፈጣሪ ይቅር ይበላቸው ምናምን እያልኩ ላስመስል አልፈልግም። የሚሆነውን ነው የምናገረው። ክፉ ነገር ላይ ያለን ሁሉ እግዚአብሔር በክፉ መቅሰፍቱ እንዲቀስፈው ነው የምፈልገው እና እንደዚህ የሚያቆራርጠውን ነገር በሙሉ እንደዚህ የፈጠራችሁ ኢትዮ ቴሌኮም ላይ ያላችሁ ሰዎች ህይወታችሁን ያስተጓጉለው። ሀሳቤን ሁሉ እንደዚህ እየቀማችሁ ለሀገሬ መስራት ያለብኝን እንዳላካፍል ወይም እንዳልናገር የምታደርጉትን በሙሉ ማለት ነው። አክሲዮኑን ከመቀማት ጀምሮ ያላችሁትን ነው። ይሄ በጣም አሳፋሪም ስለሆነ ማለት ነው። በጣም ነው የሚያበሳጨው። ክፍያው ጥርግ አድርጎ ይወሰዳል። ብዙ ግፍ ነው ያለው እና በሁሉም ቦታ ላይ የማገጠ የባለገ ሰው እንዳለ ዛሬ መርሳት የለብንም። ሌላውና እዚህ ርዕሳችን ላይ ያለ ነው ህወሓት ባህሪውን ገለጠ። ህወሓትም ባህሪውን ለመግለጥ ሻዕቢያም ደግሞ ቀብሩን በራሱ እያፋጠኑ ናቸው እና ቶሎ ብለን እኛ ራሳችንን አጽድተን ጠላቶቻችንን ቀብረን ኢትዮጵያ ነፃ ለማውጣት የሆነ ስራ ላይ መፍጠን ይኖርብናል በማለት ነው ይህንን ያመጣው። ማስክ የለበሱ ታጣቂዎች ገብተው ጽሕፈት ቤታችንን ታፔላ ነቅለውታል አለ ስምረት ፓርቲ። ማስክ የለበሱ ያላቸው ታጣቂዎች ትናንት ምሽት 4 ሰዓት የመቀሌ ጽሕፈት ቤቱን ለመዝረፍ ሙከራ እንዳደረጉም አዲሱ ስምረት ፓርቲ ነው ለቲክቫ ነገሩ ብሎ ቲክቫ የተናገረው ማለት ነው። የሚጠበቅ ነው። ነገር ግን በቲክቶክ እና በ social media ላይ አንዱ የኢትዮጵያ መሻገር እውን የሚያደርገው የሆኑ ፓርቲዎች፣ የሆኑ የመንግስት አካል፣ የሆኑ ሰዎች ስለተቀየሩ አይደለም። Social media ውን ላሉሻሉሽና ለቧልት ባደግንበትና በለመድንበት ላይ እየቀባጠሩ ለጥፋት ከመጣደፍ ይልቅ ሀገርን ሊጠቅም በሚችል መልኩ የመጠቀም ሁነት እየመጣ መሆኑን ስላየን ነው። ያ ነው ሀገርን የሚያሻግርና የመጡ platform ኦችን አሁንም እንደዚሁ ለመረዳዳትና ነገሮችን ለማስረዳት መጠቀም መቻል ትልቅ አቅም ነው ብለን ነው የምናምነው። በዛ ስሜት ስለሆነ አሁንም እንደዚህ ይላል። ያው ፍሬህይወት ምን ይመጣል?